ሰላም ጤና ይስጥልን ውድ የአሃዱ ቤተሰቦች፣ ይህ ሳምንታዊው የአሃዱ ምልሰት ዝግጅታችን ነው። በዛሬው የምልሰት ዝግጅታችን የተባበሩት መንግስታት ድርጅትን ታሪክ ከምስረታው አንስቶ ያለውን በጥቂቱ ልናይ ወደናል። እስከ ዝግጅቱ ፍጻሜ ድረስ አብረን እንዝለቅ የምላችሁ የፕሮግራሙ አዘጋጅና አቅራቢ ትዕግስቱ በቀለ ነኝ። የአንደኛውና የሁለተኛ ዓለም ጦርነት ክስተት በመላው ዓለም ለሚገኙ ብዙ ሰዎች ዘንድ ከዳግም ጥፋት ይሰውረን እያሉ አንድ ዓለም አቀፍ ተቋም ከጥቃት፣ ከስደትና ከሞት የሚታደጋቸው ቢኖር ቢቋቋም ኖሮ በሚል መቋመጣቸውና መመኘታቸው የፓሪስ የሰላም ኮንፈረንስን መውለዱ፣ ከዚያም በኋላ የፓሪስ ኮንፈረንስ እንዲካሄድ ምክንያት መሆኑ፣ በዚያም የ League of Nation ኪዳን መመስረቱ ይታወሳል። ያ ጊዜ ደግሞ እንደ አውሮፓውያኑ አቆጣጠር በ1919 መሆኑም ይታወቃል። ይሁንና የ League of Nation መቋቋሙ ወይም መመስረቱ ብቻ በስኬትነቱ ቢጠቀስም ታዲያ ለተቋቋመለት ዓላማ ግን ተፈጻሚነቱ እንዲህ በቶሎ ያሳየው ፍሬ አልነበረም። ይህ የቀጠለውና የሆነው ደግሞ እስከ አውሮፓውያኑ አቆጣጠር 1948 ነው። ሁሉም ትልቅ ይሁን ትንሽ የሚባል ነገር ካለምንም መጀመሪያ የትም አይደርስምና በተከታይነት የሚቀርቡት ክስተቶች ለመንግስታቱ ድርጅት መመስረት ገሚሶቹ የመሰረት ድንጋይ፣ ከፊሎቹም የማዕዘን ድንጋይ፣ ሌሎቹ ደግሞ ማገርና ዋልታ ስለመሆናቸው ከስርወ መሰረቱ የሚያሳዩ አሉ። ጉዳዩ ማን ይናገር የነበረ ማን ያርዳ የቀበረን መሆኑ ነውና እንደሚከተለው ይቃኛሉ። የሁለተኛው የዓለም ጦርነት የተጀመረበት ጊዜው እንደ አውሮፓውያኑ አቆጣጠር በ1939 መስከረም እንደሆነ ሲገለጥ፣ ያ ጦርነት የአውሮፓን አህጉር ብቻውን አጭዶ የወቃው ደግሞ በሰኔ ወር 1941 የአውሮፓውያኑ አቆጣጠር እንደሆነ ይነገራል። ከዚያም በሰኔ 12 1941 አንድ ግንባር ከፈጠሩት ሀገራት የተለያዩ ተወካዮች መሰባሰባቸውና ለንደን ከተማ ውስጥ መክተታቸው፣ ከዚያም የአስቆሮቱ ያልሆነው ሐዋርያው ይሁዳ አዋጅ በአውሮፓውያኑ መታወጁ ይታወሳል። ከዚያም በመቀጠል የታወጀው ድንጋጌ ደግሞ በ1941 ነሐሴ ወር የአትላንቲክ ቻርተርን ወልዶ በዚያው መፈረሙ ነው። በነሐሴ 1941 የአውሮፓውያኑ አቆጣጠር የ Axis Power የሚባሉት ኃይሎች ዋናውን ኃይልና ስልጣን መያዛቸው ይገለጣል። የዚያ የሴንት ጄምስ ቤተ መንግስት አዋጅ ከታወጀ ከ2 ወራት በኋላ እንዲህ የሚል ዜና ተራገበ ይላል በጊዜው የወጣው መረጃ። የዚያን ጊዜው የአሜሪካው ፕሬዚደንት ፍራንክሊን ዲ ሩዝቨልትና የእንግሊዙ ጠቅላይ ሚኒስትር ዊንስተን ቸርችል በአንድ የባህር ዳርቻ መዝናኛ ቦታ ኮንፈረንስ መቀመጣቸው ተነገረ ሲል ያሳያል። ሁለቱ መሪዎች በጋራ ሲመክሩ ቆይተው የጋራ ድንጋጌም አወጡ። የዚያ ድንጋጌ መጠሪያው ስያሜው ከተባለ ደግሞ የአትላንቲክ ቻርተር ሆኗል። የዚያ የአትላንቲክ ቻርተር ዳግም በሁለቱ ጎራ ጦረኞች አሊያም ተዋጊዎች አእምሮ አንድ ትልቅና የተለየ ተጽዕኖ መፍጠሩ ነው የሚነገረው። ያ የሁለቱ ሀገራት መሪዎች የአትላንቲክ ቻርተር ሲሉ ያወጡት ድንጋጌ በተለይም በጦርነት ውስጥ ላሉት ሀገራት የተስፋ ብርሃንን የፈነጠቀ እንደሆነም ነው የሚነገረው። ከዚያም ሂደት አንድ ዓለም አቀፍ ድርጅት የዓለም አቀፍ የሞራል መርህ ያማከለ ተቋም የመመስረቱ ነገር እውን ሆነ ይላል ታሪኩ። ከዚያም ቀጥሎ በጥር 1 1942 የአውሮፓውያኑ አቆጣጠር የእንግሊዙ ጠቅላይ ሚኒስትር ዊንስተን ቸርችል፣ የአሜሪካው ፕሬዚደንት ፍራንክሊን ዴሊያኖ ሩዝቬልት፣ የተባበሩት ሶቪየት ሶሻሊስት ሪፐብሊክ፣ በዚያን ጊዜው የሙሉ መጠሪያ ስያሜዋ Union of Soviet Socialist Republic ጎምቱ ሰው ማክሲም ሊትቪኖቭ እና የቻይናው ቲቪ ሱንግ በጋራ መክረውና ዘክረው አንድ አጭር ሰነድ ተፈራረሙ ይላል። ያ አጭር የተባለው ሰነድ ታዲያ በኋላ ላይ የተባበሩት መንግስታት ድርጅት መመስረቻ ድንጋጌ የሆነው መነሻ ነው። በቀጣዩ ቀን ደግሞ የሌሎች የ22 ሀገራት ተወካዮች በዚያው ተገኝተው በዚያ አጭር ሰነድ ላይ ፊርማቸውን አኖሩ። በዚያ ሰነድ ላይ ፊርማቸውን ያኖሩት መንግስታት ሁሉ ደግሞ የአትላንቲክ ቻርተርን ሰነድ ወደውም ይሁን በውስጠ ታዋቂ ተገደው አሊያም አውቀውም ይሁን ሳያውቁት መቀበላቸው እውን ሆኗል። እነዚያ ሀገራት ምንም አይነት የሰላም ስምምነት ይሉት ነገር ደግሞ በተናጠል ከ Axis Power የሚባሉት ጋር እንዳይፈራረሙ ጥብቅ ቃል ኪዳን ማሰራቸውም ይታወሳል። በዚያ በተባበሩት መንግስታት ድርጅት አዋጅ መሰረት ፊርማውን የፈረሙት 26 ሀገራት ሲሆኑ በስማቸው ዝርዝር መሰረትም United States of America፣ United Kingdom ወይም እንግሊዝ፣ Union of Soviet Socialist Republic ወይም USSR፣ ዛሬዋ ሞስኮ ወይም ደግሞ ሩሲያ በሚል የቀረችዋ፣ ቻይና፣ አውስትራሊያ፣ ግሪክ፣ ኒካራጓ፣ ቤልጅየም፣ ጓቲማላ፣ ኖርዌይ፣ ካናዳ፣ ሃይቲ፣ ፓናማ፣ ኮስታሪካ፣ ሆንዱራስ፣ ፖላንድ፣ ኪዩባ፣ ህንድ፣ Union of South Africa፣ ቼኮስሎቫኪያ፣ ሉክዘምበርግ፣ ዩጎዝላቪያ፣ ዶሚኒካን ሪፐብሊክ፣ ኔዘርላንድስ፣ አልሳልቫዶር እና ኒውዚላንድ ናቸው። ውድ የአሃዱ ቤተሰቦች፣ ለዛሬው ያሰናዳነው ምልሰት ስንል ታሪክን ወደኋላ ዞር ብለን መልሰን ያማተርንበት ዝግጅታችን በዚህ ተጠናቋል። ሳምንት በሌላ መሰናዶ ጠብቃችኋለሁ። እስከዚያው ሰላም።